ኢትዮጵያና ደቡብ ኮሪያ ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ስምምነት ተፈራረሙ። በተደረሰው ስምምነት መሰረትም ገንዘቡ ለመሰረተ ልማት፣ ለሳይንስና ቴክኖሎጂ አቅም ግንባታ፣ ለጤናና ለከተማ ልማት የሚውል ይሆናል ተብሏል። የኮንስትራክሽን ጥሬ ዕቃዎችን ከቀረጥ ነፃ ለማስገባት የሚያስችል የሕግ ማዕቀፍ ሊዘጋጅ ነው ተባለ። መንግስት ዘርፉን በማዘመን ዓለም አቀፍ ተቋማትን ለመሳብ የተለያዩ የሕግ ማሻሻያዎችን ያደርጋል ተብሏል። የንግድና መረጃ ማዕከል ለመፍጠር የተጀመረው የኢንዱስትሪዎች ቆጠራ በመስከረም ወር እንደሚጠናቀቅ ተነገረ። በሀገር አቀፍ ደረጃ የሚገኙ አነስተኛና መካከለኛ ትልልቅ ኢንዱስትሪዎች ቁጥር በመረጃ ከመያዝ ባለፈ መንግስት ዘርፉ ላይ የተለያዩ ፖሊሲዎችን ሲያወጣ ተጨባጭ ውጤት ለማስገኘት ትልቅ ጠቀሜታ እንዳለው ታምኖበታል። ቢጂአይ ኢትዮጵያ የ27% የአክሲዮን ድርሻቸውን ከሕግ አግባብ ውጭ ወስዶብኛል ያሉት ግለሰብ ግዙፉን ድርጅት ከ8 ሚሊዮን ብር በላይ ክስ መስርተውበታል። በዚህ የክስ ማስረጃ ዝርዝር ላይ እንደተብራራው ግምቱ ብር 8 ሚሊዮን 283 ሺህ የቢጂአይ ኢትዮጵያ 27% ድርሻ ላይ የባለቤትነት ክስና ያልተከፈለ የትርፍ ክፍፍል በድርሻቸው ልክ እንዲከፈል እንዲወሰንላቸው ችሎቱን ጠይቀዋል። የግል ባንክ ሰራተኛው የህዝብ የብር ኖት ሲያትም ተያዘ። ተጠርጣሪው ሙባረክ ሰኢድ ሐሰን በሐረር ከተማ በአንድ የግል ባንክ district relationship officer እንደሆነ የገለጸው ፖሊስ ግለሰቡን በቁጥጥር ስር መዋሉን አስታውቋል።